ይናገር እኔ ነኝ የሚል በሰማይ በምድር የለም፣ ማንም የለም፣ ኢየሱስ ነው ዘላለም። የለም፣ ማንም የለም፣ ኢየሱስ ነው ዘላለም። ከጥንት የነበረው አምላክ እግዚአብሔር አንድ ነው። በልብህ እንደ ክታብ እሰረው፣ በዓይኖች መሃል ይሁንልህ። እሱ ብቻውን ነው አምልከው፣ እሱ ብቻውን ነው አምልከው።
ከቁጥር 6 ጀምሮ ያለውን ክፍል ደግሞ ስናይ ጌታ ኢየሱስ ክርስቶስ ይመስገን። ከ5 ልጀምረውና ጌታ ኢየሱስ ክርስቶስ አንድ ነገር ተናገረ። አንተ ልጅ ኃጢአትህ ተሰረየችልህ አለው። ከጻፎቹም አንዳንዶቹ በዚያ ተቀምጠው ነበር። በልባቸውም ኢየሱስ ኃጢአትህ ተሰረየችልህ ስላለ በልባቸውም ይህ ሰው ስለምን እንደዚህ ያለ ስድብ ይናገራል? ከአንዱ ከእግዚአብሔር በቀር ኃጢአት ሊያስተሰርይ ማን ይችላል ብለው አሰቡ። እግዚአብሔር ይመስገን። ከአንዱ ከእግዚአብሔር በቀር ኃጢአት ሊያስተሰርይ ማን ይችላል? ኃጢአት ሊያስተሰርይ የሚችለው አንዱ እግዚአብሔር ብቻ ነው። እግዚአብሔር ይመስገን። እዚህ ቦታ ላይ እነዚህ ሰዎች ከእግዚአብሔር በስተቀር ኃጢአት ሊያስተሰርይ የሚችል ማን ነው እንኳን አላሉ። ከአንዱ እግዚአብሔር በስተቀር አንድ ነው ያለው፣ ኃጢአት ሊያስተሰርይ የሚችለውም እሱ ብቻ ነው። ይሄ ሰውዬ ማን ነው ታዲያ? ኃጢአት ተሰረየችልህ ማለት የሚችል ማን ነው? አሁን እነኚህ ሰዎች ይሄ የፈሪሳውያን አስተሳሰብ ነው፣ የግለሰቦች አስተሳሰብ ነው ብለን እንዳንተወው መጽሐፍ ቅዱሳችንን አንድ ቦታ ላይ እንክፈት። እግዚአብሔር ይባረክ። በኢሳይያስ መጽሐፍ ምዕራፍ 43 ቁጥር 25 ላይ፣ ኢሳይያስ መጽሐፍ ምዕራፍ 43 ቁጥር 25 ላይ፣ 43 ቁጥር 25 እንደዚህ ይላል። 43 ቁጥር 25 መተላለፍን ስለ እኔ ስል የምደመስስ እኔ ነኝ፣ ኃጢአትህንም አላስብም። መተላለፍህን ስለ እኔ ስል የምደመስስ እኔ ነኝ። እኔ ነኝ ነው የሚለው። እኔ አንድ person። የእነኚህ የ person አምላኪዎች በአማርኛ እንነጋገርም ብለዋል አሁን ከቅርብ ጊዜ ወዲህ። ምክንያቱም እግዚአብሔር ሶስት አካል ነው ማለት በጣም የማያስኬድ ስለሆነ persons ይባልልን ብለዋል። ጥሩ ነው። በ person ም አደረጋችሁት በአካላትም ብታደርጉ በሁለቱም ያው ነው። እዚህ ጋር እኔ የሚል first person singular ነው። እኔ ነው ያለው። ስለዚህ ኃጢአትን ማስተሰረይ እኛ ነን አላለ፣ እኔ ነኝ ነው ያለው። ኃጢአት ሊያስተሰርይ የሚችል፣ ኃጢአት ሊደመስስ የሚችል፣ መተላለፍን ይቅር ማለት የሚችል፣ መተላለፍን ሊደመስስ የሚችል አንድ እኔ ብቻ ነው ያለው። ይሄ እኔ ካልሆነ በስተቀር ኢየሱስ ክርስቶስ ኃጢአት ሊያስተሰርይ አይችልም። ምክንያቱም እኔ ነኝ ኃጢአት ማስተሰሪያው እኔ ነኝ ብሎ። ሌላም አንድ ቃል ከሚኪያስ ምዕራፍ 7 ላይ ባነብ 7 ላይ እንደዚህ ይላል። ቁጥር 18 ላይ 7:18 በደልን ይቅር የሚል የርስቱንም ቅሬታ አመጽ የሚያሳልፍ እንዳንተ ያለ አምላክ ማን ነው? ምሕረትን ይወዳልና ቁጣውን ለዘላለም አይጠብቅም፣ ተመልሶ ይምረናል፣ ክፋታችንንም ይጠቀጥቃል፣ ኃጢአታችንንም በባህሩ ጥልቅ ይጥለዋል ይላል። እግዚአብሔር ይባረክ። እንዳንተ ያለ አምላክ ማን ነው? በደልን ይቅር የሚል የርስቱንም ቅሬታ አመፅን የሚያሳልፍ እንደ አንተ ያለ አምላክ ማን ነው? እንደ አንተ አንድ ብቻ ነው። በደልን ይቅር ማለት የሚችል አንድ ብቻ ነው። መተላለፍን የሚደመስስ አንድ ብቻ ነው። ስለዚህ ጌታ ኢየሱስ ክርስቶስ ይመስገን ልክ ናቸው ማለት ነው። ከአንዱ ከእግዚአብሔር በስተቀር ኃጢአት ሊያስተሰርይ የሚችል ማን ነው? እግዚአብሔር ይመስገን። ስለዚህ ኢየሱስ ክርስቶስ ማን ነኝ እያለ እንደሆነ ገብቷቸዋል። እግዚአብሔር ነኝ እያለ እንደሆነ ገብቷቸዋል።
ኃጢአት ካስተሰረየ እግዚአብሔር ነው። ምክንያቱም ከእግዚአብሔር ውጪ ኃጢአት ሊያስተሰርይ የሚችል የለም። እሱም እኔ ነኝ ብሏል። ኃጢአት የምናስተሰርይ እኛ ነን አላለም። ኃጢአትን ማስተሰሪ እኔ ነኝ ነው ያለው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ ይሄ ትልቅ የጌታ ኢየሱስ ክርስቶስ ማንነቱን የተናገረበት ኃጢአትን በማስተሰረይ ማን እንደሆነ እሱ የተናገረበት ትልቅ ምስጢር ነው። በጣም ብዙ የዚህ የስነ መለኮት አስተማሪዎች ነን የሚሉ ሰዎች ይህንን ክፍል እንዴት ሊያደርጉት እንደሚችሉ አናውቅም። ከአንዱ በስተቀር ኃጢአት ሊያስተሰርይ የሚችል ማንም የለም። አንድ እኔ እኔ ማለት የሚችል ብቻ ነው። እኔ ነኝ እኔ ያለው ብቻ ነው ኃጢአት የሚያስተሰርየው። ከዛ እኔ ውጪ ሌላ እኔ የለም ኃጢአት ማስተሰረይ የሚችል። አለዛ ሌላ እኔ ካለ እኔ አይሆንም፣ እኛ ነው የሚሆነው ማለት ነው። ኃጢአትን ማስተሰረይ የምንችለው እኛ ነን ነው የሚሆነው ማለት ነው። እኔ ነኝ ኃጢአት ማስተሰረየዋል። ስለዚህ ከአንዱ በስተቀር አንዱ እኔ ካለው በስተቀር ኃጢአት የሚያስተሰርይ ማንም ከሌለ ኢየሱስ ክርስቶስ እየተናገረ ያለው ነገር እነዚህ ሰዎች ገብቷቸዋል። እንዴት አይነት ነገር ነው? እንዴት እንደዚህ ሊናገር ይችላል? እንዴት ኃጢአትን ማስተሰረይ እችላለሁ ይላል? ከአንዱ ከእግዚአብሔር በስተቀር ኃጢአት ማስተሰረይ የሚችል ማንም ስለሌለ እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ይባረክ። ሌላው ከዚህ ጋር ተያይዞ ማየት ያለብን ከኃጢአት ስርየት ጋር ከተገናኘ መጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ምንድን ነው የሚለው? ጌታ ኢየሱስ ክርስቶስ ይመስገን። ሐዋርያት ሥራ ምዕራፍ 2 ቁጥር 38 ልክፈተውና ወይም በቃላችን ሁላችን የምናውቀው ስለሆነ በቃሌ ልናነበው እንችላለን። ንስሐ ግቡ፣ ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አለ። እንግዲህ ኃጢአት እንዲሰረይ የሚሰረየው በኢየሱስ ክርስቶስ ስም ከሆነ በአንደኛ ዮሐንስ ምዕራፍ 2 ቁጥር 12 ላይ ኃጢአታችሁ ስለ ስሙ ተሰርዮላችኋል የሚል ክፍል አለ። እንግዲህ ኃጢአት የሚሰረየው በኢየሱስ ክርስቶስ ስም ከሆነ ኢየሱስ የሚለው የአንዱ የእግዚአብሔር ስም እስካልሆነ ድረስ ኃጢአት ሊያስተሰርይ አይችልም። ምክንያቱም ኃጢአት የሚያስተሰርየው ማን ነው? እኔ ነኝ ብሏል። ያ አንዱ እኔ ነኝ ባይ ካልሆነ በስተቀር ኃጢአት ሊያስተሰርይ የሚችል ማንም የለም። ይህንንም ትልቅ ነገር በዚህ ክፍል ላይ ኢየሱስ ክርስቶስ አስተምሯል። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ሌላው ቅድም አንዳንዶቻችሁ ለማንሳት እንደሞከራችሁት ኢየሱስ ክርስቶስ እነዚህ ሰዎች ይህንን እንዳሰቡ በመንፈሱ አውቆ የሚል ቃል አለ። ቁጥር 8 ላይ ወዲያውም ኢየሱስ በልባቸው እንዲህ እንዳሰቡ በመንፈሱ አውቆ እንዲህ አላቸው፣ በልባችሁ ይህን ስለምን ታስባላችሁ አላቸው። ጌታ ኢየሱስ ክርስቶስ ይባረክ። ይሄ ኢየሱስ ክርስቶስ የሰውን ልብ ማወቁ ሌላኛው ማንነቱን የገለጠበት ምስጢር ነው። ምክንያቱም ከአንዱ ከእግዚአብሔር ውጪ የሰውን ልብ የሚያውቅ ማንም የለም። ይሄ ክፍል ግን ኢየሱስ ክርስቶስ ሰዎች በልባቸው ያሰቡትን በመንፈሱ አወቀ ይላል። ለዚህ አንደኛ ነገሥት ላይ ያለውን ቃል ባነብ ደስ ይለኛል። አንደኛ ነገሥት ምዕራፍ 8 ላይ እግዚአብሔር ይባረክ። ይህ ክፍል አንዳንድ ለምትመሰክሩ ሰዎች ራሱ ትልቅ ድጋፍ የሚሆን ጥቅስ ነው። እኔና እናንተም ሁላችን እግዚአብሔር ልናከብርበት የሚገባ ነው። አንደኛ ነገሥት ምዕራፍ 8 ቁጥር 40 ላይ ምንድን ነው የሚለው? 40ን ባነበው ለአባቶቻችን በሰጠሃት ምድር ላይ በሚኖሩበት ዘመን ሁሉ ይፈሩ ዘንድ በማደሪያ በሰማይ ስማ፣ ይቅርም በል፣ ልቡን ለምታውቀው ሰው ሁሉ እንደ መንገዱ ሁሉ መጠን ክፈለውና ስጠው ይላል። አንተ ብቻ የሰው ልጆችን ልብ ታውቃለህ። እንግዲህ አንድ ነው፣ እሱ ብቻ ነው የሰው ልጆችን ልብ ሁሉ የሚያውቀው። እንግዲህ ሌላ አዋቂ በአዲስ ኪዳን ይሄኛው ሳይሆን ቀርቶ ሌላ ሁለተኛ person የሰው ልብ የሚያውቅ ከመጣ አንተ ብቻ ሊባል አይችልም።
ብቻ ሊባል የሚችለው ሁልጊዜም የሰው ልጆችን የሚያውቀው ይሄኛው ብቻ ሲሆን ከዚህኛው ውጪ የሰው ልጆችን ልብ ሊያውቅ የሚገባው አይኖርም። ስለዚህ ነው ኢየሱስ ክርስቶስ እግዚአብሔር ራሱ ነው። እግዚአብሔር አብ ነው በስጋ የተገለጠው። የሰውን ልጆች ሁሉ ልብ የሚያውቀው ነው። ያ ራሱ ነው በስጋ የተገለጠው። አንድ ነው፣ አንዱ ብቻ ነው የተገለጠው። አንተ የተባለው ነው ብቻ የተባለው ነው በስጋ የተገለጠው። አለበለዚያ ሁለተኛ የሰው ልጆችን ልብ የሚያውቅ ሁለተኛ person የለም። አንተ ብቻ ነው አንድ person የሰው ልጆችን ልብ የሚያውቀው። ስለዚህ ያ አንዱ person ያ አንዱ ማንነት በስጋ ተገለጠ ካልሆነ መንገዱ አይ ብዙ ናቸው፣ ከብዙዎቹ person ኦች ወይም አካላት አንዱ በስጋ ተገለጠ ካሉ ስለዚህ አንተ ብቻ ነህ የሰው ልጆች ልብ የምታውቀው የሚለው ጥቅስ ጋር ይጋጫል ማለት ነው። ስለዚህ ትክክል አይሆንም ማለት ነው። ኤርሚያስ ላይ ደግሞ ያለውን ቃል እናንብበው። ኤርሚያስ ላይ ያለውን ብዙዎቻችሁ የምታውቁት ነው። ነገር ግን ለዚህ ጊዜ ብዬ አነበዋለሁ። እግዚአብሔር ይባረክ። ኤርሚያስ መጽሐፍ ምዕራፍ 17 ላይ ያለው ቁጥር 9 ላይ የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል አለ። የሰውን ልብ እኔ እግዚአብሔር፣ አሁን እግዚአብሔር ያውቃል የሚለው አይደለም፣ እኔ የሚለውን ነው መያዝ ያለብን እዚህ። ምክንያቱም እኔ ውስጥ ብዙ የለም። አሁን እግዚአብሔር የሚለውን ቃል አንዳንድ ጊዜ እግዚአብሔር የብዙዎቹ የጥርቅም ስያሜ ነው አድርገው ነው የሚያስቡት። ከአንድ በላይ የሆኑ አካላት፣ ከአንድ በላይ የሆኑ ማንነቶች ተጠራቅመው እግዚአብሔር ይባላሉ ነው የሚለው። እንደሱ እኔ ነው ያለው፣ እኔ እግዚአብሔር። ስለዚህ እኔ ብሎ ብዙ የለም፣ አንድ person ነው እኔ ሊባል የሚችል። ስለዚህ እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራ ሁሉ ፍሬ እሰጥ ዘንድ ልብን እመረምራለሁ፣ ኩላሊትን እፈትናለሁ። የሰውን ልብ ማን ያውቀዋል? የሰውን ልብ ሲል እኔ ነኝ አለ። እኔ እግዚአብሔር ነኝ። እኔ ከሚለው ከአንዱ ውጪ የሰውን ልጆች ልብ ሊያውቃቸው። ስለዚህ ኢየሱስ ማለት ይሄ እኔ ያለው ነው በስጋ የተገለጠው። እኔና እናንተን ለማዳን ስጋ ስለለበሰ፣ ራሱን ዝቅ ስላደረገ፣ ራሱን ባዶ ስላደረገ፣ በሰው ምሳሌ ሆኖ ራሱን ባዶ ስላደረገና ዝቅ ስላደረገ እንደ አንድ ተራ ሰው እንደ ሁለተኛ አካል ሊቆጠር አይችልም። ሁለተኛ አካል የሰውን ልጆች ልብ ሊያውቅ አይችልም። ሁለተኛ አካል ወይም ሶስተኛ አካል አይደለም የሰው ልጅ የሚያውቀው፣ አንድ እኔ ባይ ብቻ ነው። አንድ እኔ ከእኔ ነኝ የማውቀው ያለው ያ እኔ ነው በስጋ የተገለጠው። ጌታ ኢየሱስ ክርስቶስ ይመስገን። ለዚህ ነው ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ ሲናገር እኔ እሱ እንደሆንኩኝ ባታምኑ በኃጢአታችሁ ትሞታላችኋል። እግዚአብሔር ይመስገን። ያ እኔ ነኝ ስል የነበርኩት ነኝ። እኔ እሱ እንደሆንኩኝ ካላመናችሁ በኃጢአታችሁ ትሞታላችሁ። ጌታ ኢየሱስ ክርስቶስ ይባረክ። ስለዚህ ኢየሱስ የሰው ልጆችን ልብ ያውቃል። እንዴት ያውቃል? እኔ ስለሆነ። ያ እኔ እግዚአብሔር የሰው ልጆች ልብ አውቃለሁ ያለው ያ እኔ ራሱ ኢየሱስ ክርስቶስ ነው በስጋ የተገለጠው። ያ እኔ ግን ኢየሱስ ክርስቶስ ነው ስንል አለ። አሁን እዚህ ቦታ ላይ በጣም ግልጽ የሚያደርግልን ነገር ምንድነው? ኢየሱስ ክርስቶስ ያ እኔ የሚሆነው በምኑ ነው? በመንፈሱ ነው። ይሄን ልዩነት ነው ሰው ማያውቀው። ኢየሱስ ክርስቶስ ሁለት ገጽታ ይዞ ነው በዚህ ምድር ላይ ያለው። ሰውም አምላክም ሆኖ ነው የተገለጠው። በመንፈሱ ነው እግዚአብሔርነቱ፣ በመንፈሱ ነው አዋቂነቱ። ስለዚህ ምን ይላል? በመንፈሱ አውቆ ይላል። ስለዚህ ኢየሱስ በመንፈሱ ያ እኔ ነው የሰው ልጆችን ልብ የሚያውቀው እኔ ኢየሱስ የሚሆነው በምኑ ነው? በመንፈሱ ነው እንጂ የኢየሱስ ሁለንተናው አይደለም። የኢየሱስ ሁለንተናው ያ በስጋ ያ በብሉይ ኪዳን ዘመን የነበረው ማንነት አይደለም። የኢየሱስ ሁለንተና እሱ አይደለም። ኢየሱስ ክርስቶስ የሚያውቅበት የሰው ልጆችን ሁሉ ልብ የሚያውቅበት ማንነቱ የተኛው ነው? ያውን ሁሉ ሰውነቱም አምላክነቱም በአጠቃላይ ሳይሆን እንደሱ ሳይሆን በመንፈሱ ነው አለ። እግዚአብሔር ይመስገን። ስለዚህ መንፈሱ እግዚአብሔር ነው። መንፈሱ አብ ነው። መንፈሱ አምላክ ነው። መንፈሱ አንዱ እኔ ባይ ነው። ካንተ ብቻ በስተቀር የሰው ልጆችን ልብ የሚያውቅ የለም የተባለለት ነው የኢየሱስ ምኑ መንፈሱ። ስለዚህ ኢየሱስን በመንፈሱ ማወቅና ኢየሱስን በሰውነቱ ማወቅ ይለያል። አብዛኛው ዛሬ በክርስትና ስም አለን ብለው የሚናገሩ ሰዎች ስለ ኢየሱስ ክርስቶስ ኢየሱስን በመንፈሱ አያውቁትም። ኢየሱስን የሚያውቁት በሰውነቱ ነው፣ በስጋው ነው፣ በሚታየው ገጽታው ነው ኢየሱስን የሚያውቁት። እኔና እናንተ ግን ኢየሱስን ማወቅ ያለብን በሚታየው ብቻ ሳይሆን በማይታየው በመንፈሱ ማወቅ አለብን። ኢየሱስን መንፈሱን ስናውቀው አምላክነቱን እናውቃለን፣ እግዚአብሔርነቱን እናውቃለን። ከሱ በስተቀር ሌላ እግዚአብሔር እንደሌለ እናውቃለን። ከአንዱ እግዚአብሔር በስተቀር ኃጢአትን ሊያስተሰርይ የሚችል ማንም የለም የሚለውን ምስጢር እናውቃለን። ጌታ ኢየሱስ ክርስቶስ ይመስገን። በመንፈሱ ነው። የኢየሱስ ክርስቶስ መንፈሱ የምንለው ደግሞ ምንድነው? የኢየሱስ ክርስቶስ መንፈስ ማለት እግዚአብሔር አብ ማለት ነው። የኢየሱስ ክርስቶስ መንፈሱ ስንል እግዚአብሔር አብ ማለት ነው። የኢየሱስ መንፈሱ እግዚአብሔር አብ ነው። እንዴት ነው ለዚህ ብትሉኝ ማስረጃ ልስጣችሁ። እግዚአብሔር ይባረክ። በገላትያ መጽሐፍ ላይ ገላትያ መጽሐፍ ምዕራፍ 1፣ እግዚአብሔር ይባረክ። ገላትያ መጽሐፍ ምዕራፍ 1 ቁጥር 1 ላይ እንደዚህ ይላል፣ በኢየሱስ ክርስቶስ ከሙታንም ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ ከኔ ጋር ያሉት ወንድሞች ሁሉ ወደ ገላትያ ቤተክርስቲያናት ይላል። ከሙታን ባስነሳው በእግዚአብሔር አብ የሞተውን አካል ከሙታን ያስነሳው እግዚአብሔር አብ ነው ይላል። እግዚአብሔር ይመስገን። ከሙታን ባስነሳው በእግዚአብሔር አብ። እዚያ የሞተውን አካል ከሙታን ያስነሳው ማን ነው የሚባለው? እግዚአብሔር አብ ነው የሚባለው። ታዲያ ይሄ ከመንፈሱ ጋር ምን ያገናኘዋል ትሉኝ ይሆናል። ሮሜ መጽሐፍ ላይ ስትመጡ ይህንን ሳትረሱ ማለት ነው፣ ከሙታን ያስነሳው እግዚአብሔር አብ ነው የሚለውን ሳትረሱ ሮሜ መጽሐፍ ምዕራፍ 8 ላይ ደግሞ ትመጡና እግዚአብሔር ይባረክ። ሮሜ ምዕራፍ 8 ላይ መተን እናያለን። ምን ይላል? ቁጥር 9 ጀምሮ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም ይልና የክርስቶስ መንፈስ ተመልከቱ። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። አሁን እንዲኖረን የተፈለገው የማን መንፈስ ነው? የክርስቶስ መንፈስ። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ሕይወትን ይሰጠዋል። ኢየሱስ ክርስቶስን ከሙታን ያስነሳው የእርሱ መንፈስ ነው። እግዚአብሔር ይመስገን። የክርስቶስ መንፈስ የኢየሱስ መንፈሱ ነው ክርስቶስን ከሙታን ያስነሳው መንፈሱ ነው። ያ መንፈሱ የተባለውን ደግሞ በገላትያ ላይ ክርስቶስን ከሙታን ያስነሳው ማን ነው አለ? እግዚአብሔር አብ ነው አለ። ሮሜ ደግሞ ምኑ ነው ያስነሳው አለ? መንፈሱ ነው አለ። ስለዚህ እግዚአብሔር አብ የምንለው የክርስቶስ ምኑ ነው ማለት ነው? መንፈሱ ነው ማለት ነው። ከሙታን ያስነሳው ማንነት በገላትያ መሰረት እግዚአብሔር አብ ይባላል። ገላትያ ምዕራፍ 1 ቁጥር 1። በሮሜ ምዕራፍ 8 ቁጥር 11 መሰረት ደግሞ የክርስቶስ መንፈስ ይባላል። የክርስቶስ መንፈሱ ምንድነው? እግዚአብሔር አብ። ስለዚህ እዚህ ማርቆስ ላይ መጣና በመንፈሱ አውቆ ሲለን ማን ነው ማለት ነው? ያ መንፈሱ ማን ነው? እግዚአብሔር አብ ነው። መንፈሱ እግዚአብሔር አብ ነው። ለዚህ ነው ቅድም በአንደኛ ነገሥት ምዕራፍ 8 ቁጥር 40 ላይ ባነበብንበት ላይ አንተ ብቻ የሰው ልጆች ልብ ታውቃለህ አለ። ማን ነው? እግዚአብሔር አብ ነው። ኤርሚያስም መጣንና የሰው ልጅ ልቡ ክፉ ነው ማንስ ያውቀዋል አለ። እኔ እግዚአብሔር ግን አውቀዋለሁ። እግዚአብሔር አብ ነው። እግዚአብሔር አብ። ስለዚህ ኢየሱስ ክርስቶስ መንፈሱ ያውቃል ስንል መንፈሱ እግዚአብሔር አብ ነው እያልን ነው። የሰው ልጆችን ልብ የሚያውቅ መንፈስ ነው የክርስቶስ መንፈስ። በመንፈሱ አውቆ ይላል። ስለዚህ የኢየሱስ መንፈሱ ምንድነው ማለት ነው? እግዚአብሔር አብ። እግዚአብሔር ይባረክ። ስለዚህ ሰውነቱ አለ፣ ኢየሱስ ሰው ነው። መንፈሱ ደግሞ እግዚአብሔር አብ ነው። እዚህ እግዚአብሔር አብ ማለት ሌላ አካል አይደለም። እግዚአብሔር አብ ማለት ያንን ሰውነቱን ወይም ክርስቶስን ከሙታን ያስነሳው መንፈሱ ነው እግዚአብሔር አብ የሚባለው ማለት ነው። ጌታ ኢየሱስ ክርስቶስ ይባረክ። በዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ ይህንኑ ነገር አጠንክሮ ይናገራል ስለ ኢየሱስ ክርስቶስ ማንነት። ዮሐንስ ወንጌል ምዕራፍ 2 ቁጥር 24ን ይህንን መቼም ኢየሱስ ክርስቶስ የሰው ልጆችን ልብ ያውቅ ነበር የሚለውን ካነበብን በኋላ በዚህ ጥናት ስር ዮሐንስ ወንጌል ምዕራፍ 2 ቁጥር 24 እና 25 ሳንጠቅስ ማለፍ አንችልም። ጌታ ኢየሱስ ክርስቶስ ይባረክ። ከቁጥር 23 ጀምሮ ባነበው በፋሲካ በዓል በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰውም ማንም ሊመሰክር አያስፈልገውም ነበርና አይተማመናቸውም ነበር። ለምን? ራሱ በሰው ያለውን ያውቅ ነበርና። እግዚአብሔር ይባረክ። በሰው ያለውን ሁሉ ያውቃል። ማን ነው? እግዚአብሔር አብ። እግዚአብሔር ይመስገን። ከሙታን ኢየሱስ ክርስቶስን ከሙታን ያስነሳው መንፈሱ ነው። መንፈሱ ደግሞ እግዚአብሔር አብ ይባላል አለ ሐዋርያ ጳውሎስ በገላትያ ምዕራፍ 1 ቁጥር 1 ላይ። ይሄ ትልቅ ነገር፣ ይሄ ትልቅ ብርሃን። እግዚአብሔር ይመስገን። በጣም ብዙ ሰዎች ሊያስተውሉት የሚገባ፣ ብዙ ሰዎች እግዚአብሔር ይመስገን ወደ መረዳት ሊመጡ የሚገባ፣ ሊገለጥላቸው የሚገባ ትልቅ ብርሃን ነው። እግዚአብሔር ይመስገን። እኔና እናንተን ደግሞ እግዚአብሔር ይህን ስለገለጠልን፣ እግዚአብሔር ይህን ስላሳየን እናመሰግነዋለን። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። መንፈሱ ምን እንደሆነ ሰው ካላወቀ ሁለትና ሶስት አማልክት እያመለከ የሚቀጥልበት፣ ሁለት አካልና ሶስት አካል እያመለከ የሚኖርበት፣ ሁለት person እና ሶስት person እያመለከ የሚኖረው በዛ ምክንያት ነው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። እግዚአብሔር እናመሰግናለን። ስለዚህ ይሄንንም ትልቅ ምስጢር የምናይበት ክፍል ነው ይሄ የማርቆስ ወንጌል ምዕራፍ 2 ጥናታችን ማለት ነው። እግዚአብሔርን እናመሰግነዋለን ስለዚህ ብርሃን፣ ይህንን ነገር እግዚአብሔር ስላሳየን ጌታ ኢየሱስ ክርስቶስ ይመስገን። ጌታ ኢየሱስ መንፈሱ እግዚአብሔር አብ ነው። ኢየሱስ በመንፈሱ የሰው ልጆችን ልብ ሁሉ ያውቃል። የሰው ልጆችን ሁሉ ልብ የሚያውቀው ማን ብቻ ነው? አንዱ እግዚአብሔር አብ ብቻ ነው። እግዚአብሔር ይመስገን። ስለዚህ ኢየሱስ ክርስቶስ በመንፈሱ እግዚአብሔር አብ መሆኑን በግልጽ ቋንቋ ከምንማርበት የመጽሐፍ ቅዱስ ክፍል አንዱ ይሄ ነውና ወደ ሌላው ከመሄዴ በፊት አይገርማችሁም? አይደንቃችሁም? እግዚአብሔር ይመስገን። ለካ ይህ አምላክ ነው እኔና እናንተን ለማዳን አንዱ የሰው ልጆች ለብቻው የሰው ልጆችን ልብ የሚያውቀው እሱ ነው። እኔና እናንተን ለማዳን ሰው ሆኖ በስጋ ተገልጦ እንደ ማንኛውም ሰው የሚጸልይ፣ የሚጾም፣ የሚጠመቅ፣ የሚራብ፣ የሚጠማ ሆኖ በዚህ ምድር ያሳለፈው ለካ ያ የሰው ልጆችን ሁሉ ልብ የሚያውቀው እግዚአብሔር አብ ራሱ ነው። እግዚአብሔር ይባረክ። ይሄ ምስጢር ለብዙዎች ተሰውሮ ነው ያለው። እግዚአብሔር ይመስገን። ለእኔና ለእናንተ ግን እንደ ቀላል በየጊዜው የምንናገረው፣ እንደ ቀላል የምናውጀው፣ እንደ ቀላል የምንዘምረው፣ እንደ ቀላል የምንናገረው ነገር ሆኖልናል። እግዚአብሔር የተባረከ ይሁን። ይሄ የእሱ ስጦታ ነው። ይሄ የእሱ ትልቅ ውለታ ነው። እግዚአብሔር ይመስገን። ምክንያቱም ለምወደው ራሴን እገልጣለሁ እግዚአብሔር ይባረክ ብሎ መጽሐፍ ቅዱስ ተናግሯልና ስለወደደን ነው። የመውደዱ ልክ ነው፣ የፍቅሩ ልክ ነው ይሄንን የገለጠልን ብዬ ነው እኔ የማምነው። እኔ ሌላ ይሄንን ሊተካ የሚችል ነገር በዚህኛው ጽድቄ፣ በዚህኛው እንትኔ፣ በዚህኛው እውቀቴ ምናምን የምንለው ነገር አይመስለኝም። እግዚአብሔር ይመስገን። ወደ ሌላው ነጥብ ከማለፌ በፊት እሱም ደስ የሚለው ይመስለኛል። ይሄንን ስለወደድከኝ ተመስገን። ምክንያቱም ለሚወደው ራሱን ይገልጥለታል ነው ብሎ የተናገረው እና ጌታ ኢየሱስ ክርስቶስ ይባረክ። እስኪ እናመስግነው አንድ ጊዜ ይህንን ብርሃን ስለገለጥክልኝ፣ ማንነትህን ስላሳወቅከኝ፣ የተጨበረበረ አምልኮ እንዳይኖረኝ ግልጽ የሆነ ማንነትን አውቄ እንዳመልክ ስለረዳኸኝ ተመስገን ብንለው ደስ ይለኛል።
በክንዱ ኃይል የሚተማመን እንደ እግዚአብሔር ልጁ የሚሆን ይነሳ ያውራ እስኪ ይናገር እኔ ነኝ የሚል በሰማይ በምድር የለም ማንም የለም፣ ኢየሱስ ነው ዘላለም። የለም ማንም የለም፣ ኢየሱስ ነው ዘላለም። ከጥንት የነበረው አምላክ እግዚአብሔር አንድ ነው። በልብህ እንደ ክታብ እሰረው፣ በዓይኖች መሃል ይሁንልህ። እሱ ብቻውን ነው አምልከው፣ እሱ ብቻውን ነው አምልከው። ተስፋን ጨብጦ የተሰለፈ፣ በጠላቱ ፊት በክብር ያለፈ፣ አንድ ነው ይላል ሳይጠራጠር፣ አምላኩ ወንጌል በቃሉ ሳፍር። የለም ማንም የለም፣ ኢየሱስ ነው ዘላለም። የለም ማንም የለም፣ ኢየሱስ ነው ዘላለም። ከጥንት የነበረው አምላክ እግዚአብሔር አንድ ነው። በልብህ እንደ ክታብ እሰረው፣ በዓይኖች መሃል ይሁንልህ። እሱ ብቻውን ነው አምልከው፣ እሱ ብቻውን ነው አምልከው። እንዴት ምስጉን ጽድቅ የታደለ፣ እግዚአብሔር ብቻ ጽድቅ ኃይል አለ። እርሱን እመነው በአምላክነቱ፣ ልብህ ይቅናለት ለአንድነቱ። የለም ማንም የለም፣ ኢየሱስ ነው ዘላለም። የለም ማንም የለም፣ ኢየሱስ ነው ዘላለም። ከጥንት የነበረው አምላክ እግዚአብሔር አንድ ነው። በልብህ እንደ ክታብ እሰረው፣ በዓይኖች መሃል ይሁንልህ። እሱ ብቻውን ነው አምልከው፣ እሱ ብቻውን ነው አምልከው። አንድ መንጋ አለ፣ አንድ እረኛ፣ አንድ ፈራጅ ነው የእውነት ዳኛ። መንገድ ሕይወት ኢየሱስ እርሱ ነው፣ ያለ ጥርጥር በእምነት ታላቅ ነው። የለም ማንም የለም፣ ኢየሱስ ነው ዘላለም። የለም ማንም የለም፣ ኢየሱስ ነው ዘላለም። ከጥንት የነበረው አምላክ እግዚአብሔር አንድ ነው። በልብህ እንደ ክታብ እሰረው፣ በዓይኖች መሃል ይሁንልህ።